አንተ መስጊድ ገብተህ ዱዓ አድርገህ አባትህ ቀብር ካለ አልሞተም አባትህ። ለምን? ሱቁ አንተ ነህ። አንተ የአባትህ ሱቅ ነህ። አንተ ዱዓ እያረክ መልካም ስራ እየሰራ እናትህ ቀብር ከተኛች አልሞተችም። የሞተችው ዱዓ የሚያደርግላት እጁን የሚዘረጋ ልጅ ያጣች ቀን ነው። የሞተው አባታችን መቼ ነው? እጁን ዘርግቶ ጌታዬ ዘንላቸው በልጅነቴ እንዳዘኑልኝ ብለህ ያደረክ ጊዜ አልሞተችም እናትህ። አላህ ገንዘብ ሰጥቶ ጉድጓድ ሄደህ ካስቆፈርክላት፣ ውሃ ከቆፈርክላት አልሞተችም እናትህ። አንድ ቁርአን አንዋር መስጊድ ጋር ሄደህ በ100 ብር ገዝተህ አንድ የተቸገረ መስጊድ አንድ ቁርአን ብትሰጥ አልሞተችም እናትህ። ለምን? አንተ የእሷ ዕቃ ነህ። አንተ የእሱ ዕቃ ነህ። ይሄ እንግዲህ ቀብር ከሄዱ ነው። ካሉ ግን ምን ያህል ወንድሞቼ ከእናትና ከአባቶቻችን ጋር ግንኙነት አለን? ስናገባ ምን ያህል እናማክራቸዋለን? ቤት ስንሰራ ምን ያህል እናማክራቸዋለን? ምን ያህልስ ጓደኛ አድርገናቸዋል? እንዴት ተደርጎ ነው ጀነት የሚገባው? የአላህ ጀነት አይደለም የሀብታም ቤት መግባት ውድ አይደል እንዴ? ስንት ዘበኛ አይደል እንዴ ያለው የሀብታም ቤት መግባት? ከላይ ዘበኛ አለ፣ መሀል ላይ ሽቦ አለ፣ ከታች ግቢው አጠገብ ሶስት ውሻ አለ። እንዴት ትገባለህ የዚህ አይነት ግቢ? የአላህ ጀነት ደግሞ ውድ ናት። ጎንበስ ቀና እያልን እየቀራን ከእናታችን ከአባታችን ግንኙነት ከሌለን አማክረው፣ ና ባባ በለው፣ ምን ጭንቅ አለ በለው፣ ገንዘብ ካለ account ክፈትለት፣ አንተ እንዳይጠይቅህ። አባትህ ለማኝ አይደለም። ደስ ይበለው፣ ክፈትለት፣ ውሰድ በለው፣ የፈለግከው ውሰድ በለው። መሰደቅ ፈለገ አንተም ማስፈቀድ የለበትም፣ ይሰድቅ፣ ይኸው በ account ከትቼልሃለሁ በለው። መኮፈሳችንን ማንሳት አለብን። ይሄ ገንዘብ የኔ ነው አትበል። እኔ የእሱ ዕቃ ነኝ፣ ገንዘብ የእሱ ዕቃ ነው ማለት ያለብን። እናትህን በአንተ እንዳትሳቀቅ። ለዚህ ነው ምን ይባላል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ማንም ሰው በዱንያ ላይ የሚቀጣው ቅጣት አላህ ለየውመል ቂያማ ያቆይለታል፣ ለየውመል ቂያማ ያዘገይለታል። በእናትና በአባቱ የሰራው ግፍ ሲቀር እሱ በዱንያም ያገኘዋል፣ ዱንያ ላይም እዚህም ያገኘዋል። እናቱን ሲያሰቃይ የነበረ የሚያሰቃይ ልጅ አላህ ይሰጠዋል። ቂብላው የምታጠፋ ሚስት አላህ ይሰጠዋል። ናግባ ናውጣ የቴርክ እንዳትቀነሳ እንዳትቀመጥ የምትል ሚስት ይሰጠዋል። ቂብላ ሁሉ ሚስቱ ትሆናለች ማለት ነው። ወደ ኋላ መመለስ ያስፈልጋል። ይህ ሙሲባ እንዳይመጣብን ዛሬ ወደ አላህ መመለስ አለብን። እናቶቻችን ጓደኛ ማድረግ አለብን። ከማንም በላይ ከመስጊድ ኢማም፣ ከዓለም ዑለማ ሁሉ ለአንተ በላጭ እናትህ ናት። ተው ሌላው ትልቅ በዱንያ ላይ ትልቅ ቦታ የሰጣቸው አላህ ዑለሞችን አይደለም። ከዑለማ በላይ ለአንተ ትልቁ ዑለማ እናትህ ናት። ከዑለማ በላይ ለአንተ ትልቁ አባትህ ነው። ከአባት ከእናቶቻችን ጋር የምናሳልፋቸው ሂደቶች ከዚህ ጀምሮ መስተካከል አለበት። ማን አለን? ማንም ሀብት የለንም። ሀብታችን እነሱ ናቸው። የቤት ውበቶች፣ የለቅሶ ቤት ውበቶች፣ የሰርግ ውበቶች፣ የማንኛውም የቤታችን እንቅስቃሴ ሁሉ ውበቶች እናትና አባቶቻችን ናቸው። ሄደን ዱዓ መቀበል፣ መዘየር። አንዳንዱ ሰው በጣም የሚያሳዝነኝ እንዳየሁት እናት እንዴት ናቸው አባት እንዴት ናቸው ሲባል ወላሂ ከትዳር ጋር በጣም ከባድ ነው እናትና አባት መዘየር ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አገባን እንጂ መጀነት ገባን እኛ። ጊዜያዊ መደሰቻ ቦታ ነው። እንዴት እናቱን ጥሎ ሚስትን የሚያክል ትላንት የማያውቅ አካል ጋር ቁጭ ብሎ እናቱን መርሳት አለበት እንዴ? እናቱን ለመዘየር ሚስቱን ማስፈቀድ አለበት እንዴ? እናቱ ጋር ለመተኛት ሚስቱን ማስቀደም አለበት እንዴ? ሚስትም ሌላ ሐቅ አላት፣ አንተም ሌላ ሐቅ አለ። ዋናው ሐቃችን ግን ልንረሳ አይገባም። ቤተሰቦቻችን ርቀናቸዋል። ቤተሰቦቻችን እያወያየን አይደለም። እናት አባቶቻችን ተሸማቀው ነው ያሉት። ኢላ መን ረሒመ ረቢ፣ ሁሉም ማለት አይደለም። አላህ ያዘነላቸው ወጣቶች አሉ። አላህ ያዘነላቸው እህቶቻችን አሉ። ሁሉም ማለት ግን አይደለም። አሁን ግን ካለንበት ሂደት አንጻር እናትና አባቶቻችን ወላሂ ተዘንግተዋል። ማን ይናገርላቸው? ማን ያወራላቸው? ሁላችንም የመጣ ነው ከነሱ ነው። መሰረታችን እነሱ ናቸው። ትልቁን አጅር ለማግኘት የተስተካከለ ሀያት የሚፈልግ ሰው ካለ ማንንም እንዳትከጅል፣ እናትን ብቻ ከጅላት፣ አባትን ብቻ ከጅላቸው። አቤት በለው። አንድ ሙስና የለመደ ሰው ሚሊዮን ብር ብትሰጠው ላይስቅ ይችላል። እናት በ1 ኪሎ ቡና ነው አይደል እንዴ ቀልቧ የሚከፈተው? የሆነ ካፒታል ይሄን ካላመጣ እኮ አትልም እናት አባት ይሄን አይሉ። ከምንም በላይ ትልቁ ሀብታቸው አንተ ነህ። እናወያያቸው፣ እንጠይቃቸው።
የጤና ችግር ካለ ቶሎ ስልክን ዘግተህ ሮጠና አላቸው። ውሰድና አስመርምራቸው። እንዴት ነሽ ኡሚ በላት፣ እንዴት ነህ ባባ በለው። በመጥፋት የቀር ብላችሁ ከሆነ ዛሬ ከእናንተ ጋር ነው ማድሮ በላቸው። አጠገባቸው ቁጭ በል፣ አብረ ሻይ ጠጣ፣ አብረ ቡና ጠጣ፣ አወያያቸው፣ በደንብ ያቸው። የደረስክበትን ነገር ሁሉ አማክራቸው። ምን ትይኛለህ በለ፣ ምን ትለኛለህ ብለህ ጠይቃቸው። ይሄ እዚህ እኛ ተስማምተን የሰጠናቸው ደረጃ አይደለም፣ አላህ የሰጣቸው ደረጃ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አባትና እናት ልዩ የሆነ መስተንግዶ ጀነት ላይ ያዘጋጅላቸዋል አሉ። ሲያዘጋጅላቸው ምን ብለው ይጠይቃሉ? ጌታችን ሆይ፣ እኛ ሰላታችንም እናውቀዋለን፣ ጾማችንም እናውቀዋለን። በየትኛው መልካም ስራ ነው ጌታችን ይሄን ያዘጋጀን ጀነት ይላሉ። በጣም የሚያጅበው እነሱ ከሞቱ በኋላ የልጃቸው ሰደቃ፣ የልጃቸው ሰላት፣ የልጃቸው ጾም፣ የልጃቸው በመልካም ማዘዝ፣ የልጃቸው ከመጥፎ መከልከል ልጆቹን ለዚህ ያበቃላቸው የዚህ አጅር ስብስብ ይህንን ሽልማት አላህ አዘጋጅቶላችሁ ነው ብሎ የልጆቻችሁ ሽልማት ነው ይሏቸዋል። አላህ ከነሱ ያርገን። የዚህ አይነት ልጅ አላህ ይስጠን። ሳሊ ተቅይ የሆነ ልጅ አላህ ይስጠን። የተበላሸ ትውልድ ይባላል። የተበላሸ ትውልድ እያልን መናገሩ መፍትሄ አይደለም። እኔ ቤተሰብ አምስት ሰው ሊኖር ይችላል። አንተ ቤተሰብ ሶስት ሊኖር ይችላል። አንተ ቤተሰብ ደግሞ 10 ቤተሰብ ሊሆን ይችላል። እኛ ከተወያየን ማን ያስተካክለዋል? አላህ በተከበረው ቃል ቁርአን ምን ይላል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር በሰዎች አይለውጥም ሰዎች ራሳቸው ካልለወጡት ይላል። እኔ ነኝ የማበላሸው፣ እኔ ነኝ የማስተካክለው፣ እኔ ነኝ መጥፎ የነበርኩት፣ እኔ ነኝ ጥሩ መሆን የሚገባኝ። ቢያንስ ዛሬ የሰማናት እንኳን አመት 2 ዓመት እናቶቻችን የራቅን ነገ ሄዳችሁ ዘይሯቸው። አፉ በይን በላት ባታጠፋም፣ ብትከድማትም ምን አጎደልኩብሽ እናቴ በላት። አቆላምጠ ጥራት። ብዙን ጊዜ ጥሩ ዱንያ የያዘች እናት ናት ኡሚ ማሚ ተብላ የምትጠራው። የግድ እናታችን ክላክስ እያደረገች ግቢ የማስከፈት ደረጃ ባትደርስም እናት እናት ናት። የእናት ትንሽ የለም፣ የአባት ትንሽ የለም። ምን ጊዜም ደረጃቸው ከፍ ያለ ነው። ምን ጊዜም የማንም ደረጃ ይወርዳል፣ ዝቅ ይላል፣ ከፍ ይላል። አላህ እኮ በጣም የሚያጅበው የሌላ እምነት ተከታይ እንኳን እናት ብትሆን አለ አላህ وصاحبهما في الدنيا معروفا አለ። በዱንያ ጉዳይ ላይ በደንብ አድርገህ ከእሷ ጋር ተማማር፣ እንዳይርባት አለ። ተንከባከባት። ያመለከችው ነገር ታምልክ አይመለከትህም። ለምን? لكم دينكم ولي دين፣ አንቺም በሃይማኖትሽ እኔም